አርዕስተ ዜና። ግብጽ በኢትዮጵያ ላይ እርምጃ እንደምትወስድ ለጸጥታው ምክር ቤት አስታወቀች። በኢትዮጵያ የወባ በሽታ በከፍተኛ ደረጃ መጨመሩን የዓለም ጤና ድርጅት አስታወቀም። የግብጽ ሰራዊት ወደ ሶማሊያ መግባቱን የሀገሪቱ ፓርላማ አባላት ተቃወሙት። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የሶማሊያ የፓርላማ አባላት የግብጽ ወታደሮችን ለማሰማራት የታቀደውን ተቃወሙ። ከመካከላቸው አንዱ የሆነውን የፓርላማ አባል ስሁር ሀጂም ሲቪል ሕዝብ ለአደጋ በጣም በተጋለጠበት ወቅት የኢትዮጵያ ብሔራዊ መከላከያ ሰራዊት በሶማሊያ ደህንነት ላይ የተጫወተውን ሚና አጉልቶ አሳይቷል ብሏል። ከኛ ርቀው የሚገኙትን የግብጽ ወታደሮች እንዲሰማሩ ልንቀበለው አንችልም። ግብጽ ለእኛ ምንም ጥቅም በማይሰጥበት ጊዜም ኢትዮጵያና ግብጽ በአባይ ውሃ ላይ የራሳቸውን ግጭት ስላላቸው እኛ የውክልና ጦርነት ውስጥ መጠቀሚያ መሆን አንፈልግም ብለዋል። የፓርላማ አባላቱም ኢትዮጵያ የሶማሊያን መንግስት ሶማሌዎች በጣም በሚያስፈልጋቸው ጊዜም የረዳች ጎረቤትና ወንድማማች ሀገር መሆኗን አወድሷል። የዓለም ጤና ድርጅት በዚህ ዓመት አዲስ የወባ በሽታ መከሰቱን ዘግቧል። ይህም ካለፈው ዓመት በአጠቃላይ ብልጫ አለው ሲል ገልጿል። በኢትዮጵያ የወባ በሽታን በከፍተኛ ደረጃ መጨመሩን የዓለም ጤና ድርጅት አስታወቀም። የዓለም ጤና ድርጅት በዚህ ዓመት አዲስ የወባ በሽታ መከሰቱን ዘግቧል። ይህም ካለፈው ዓመት በአጠቃላይ ብልጫ አለው ተብሏል። የዓለም ጤና ድርጅት እንደዘገበው ኢትዮጵያ ከጥር እስከ ነሐሴ 2024 ባለው ጊዜም አሳሳቢ የሆነው የወባ በሽታ ተጠቂዎችን ታይቷል። በዚህ ጊዜ ውስጥ ከ4.7 ሚሊዮን በላይ አዳዲስ ጉዳዮችን ተመዝግቧል። 918 ሰዎች ሞቷል ብሏል። በተለይም የ2024 አጠቃላይ የጉዳይ ብዛት ካለፈው ዓመት አጠቃላይ ቆጠራ በልጧል ብሏል። የጤና ጥበቃ ሚኒስቴር የወባ በሽታን ለመከላከል እያደረገ ያለውን ጥረት ተጠናክሮ ቢቀጥልም በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር በሚያስደነግጥ ሁኔታ እየጨመረ መምጣቱን የዓለም ጤና ድርጅት አስታውቋል። በደቡብ ምዕራብ ኢትዮጵያ ከ100 ሺህ ሕዝብ ከፍተኛ ክስተት የተከሰተ ሲሆን በቤንሻንጉል ጉሙዝና በጋምቤላ ተከታዮቹን ደረጃዎች ይዟል። አብዛኞቹ አዳዲስ የወባ በሽታዎች በኦሮሚያ 53%፣ በአማራ 15%፣ በደቡብ ምዕራብ ኢትዮጵያ 11%፣ በደቡብ ኢትዮጵያ 5 እና በቤንሻንጉል ጉሙዝ 5 ተመዝግበዋል ተብሏል። በሰኔ 2024 አዲስ ስታንዳርድ በኦሮሚያ ክልል ምዕራብ ወለጋ ዞን ህጻናትን ጨምሮ ቢያንስ 11 ሰዎች በወባ መሞታቸው ዘግቦ ነበር። ስማቸው እንዳይጠቀስ ያልፈለጉ የኦሮሚያ ጤና ቢሮ ከፍተኛ ባለሙያ ወባ በኦሮሚያ ክልል ጅማ፣ ኢሉባቡር፣ ነቀምትና ሻሸመኔን ጨምሮ ወደ ሌሎች አካባቢዎችን በፍጥነት እየተዛመተ መሆኑን ለአዲስ ስታንዳርድ ተናግረዋል። እንደ ባለሙያው ገለጻ በኦሮሚያ ክልል በሚገኙ የመንግስት ጤና ተቋማት በተደረገው ምርመራ በአንድ ሳምንት ውስጥ 57 ሺህ የወባ ታማሚዎችን ተለይቷል። በአማራ ክልል ያለውን የጸጥታ ሁኔታ ለበሽታዎች በተለይም ለወባ በሽታ ተገቢውን ምላሽ እየሰጠ መሆኑን የዓለም ጤና ድርጅት ገልጿል። ግብጽ በኢትዮጵያ ላይ እርምጃ እንደምትወስድ ለጸጥታው ምክር ቤት አስታወቀች። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎች እወስዳለሁ ስትል ለጸጥታው ምክር ቤት አስታውቃለች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ አለች። ካይሮ ይህንን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባድር አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትናንትና እሁድ ነሐሴ 26 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤም ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ብለዋል። ግብጽ ይህን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦርዋን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና መቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን መሰማራቷ ተዘግቧል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላይ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብጽ የአየር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረውን ወዳጅነት እጅጉን ሻክሯል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነትና የግዛትን አንድነትን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰኔ 2016 ዓ.ም ማብቂያ ላይ የሀገሪቱን የውጭ ጉዳይና የመስኖ ሚኒስትር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛ ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርጓል ብለዋል። የውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብጽ ተቀባይነት የለውም ብለዋል። ጠቅላይ ሚኒስትር አብይ ግን በቅርቡ ሶስተኛና አራተኛ ተርባይኖችን ስራ በመጀመራቸው የውሃ ፍሰት መጨመሩን እንጂ አምስተኛ ዙር የውሃ ሙሌት ስለመካሄዱ በይፋ ያሉት ነገር የለም። ከዚህ በተጨማሪ ዶክተር ባደር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት እያካሄደችው የዓለም አቀፍ ሕግ መርሆችንና ኢትዮጵያ፣ ሱዳንና ግብጽ እንደ አውሮፓውያን አቆጣጠር 2015 ላይ የተፈራረሙትን የመርሆች ስምምነት እንዲሁም የጸጥታ ምክር ቤት 2021 ላይ ያወጣውን ፕሬዝደንታዊ መግለጫ በመጣስ ነው ብለዋል። የውጭ ጉዳይ ሚኒስትሩ ደብዳቤም እነዚህ የኢትዮጵያ ድርጊቶች ሀገሪቱ ከጎረቤት ሀገራት ጋር የምትፈጥረውን ችግር ማሳያ ናቸው ያሉ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸውን የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላል ብሏል። ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። በቅርቡ በግብጽ ጠቅላይ ሚኒስትር የሚመሩት የግብጽ ጠቅላይ ኮሚቴ ለናይል የተባለውን ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን መውሰድ የያዘችውን አቋም አረጋግጧል ብለዋል። በእስራኤል ትናንት ግማሽ ሚሊዮን ሰዎች ለተቃውሞ አደባባይ መውጣታቸው ተነገረ። በጋዛ ስድስት ታጋቾች መገደላቸውን ተከትሎ በኢየሩሳሌም፣ ቴል አቪቭና ሌሎች ከተሞች ከባድ ተቃውሞ ተቀስቅሷል። ሰልፈኞቹ የኔታንያሁ አስተዳደር ቀሪዎችን 101 ታጋቾች እንዲያስለቅቅ ጠይቋል። በጋዛ ስድስት ታጋቾች መገደላቸውን ተከትሎ እስራኤላውያን ቁጣቸውን በአደባባይ እያሰሙ ነው። የኔታንያሁ አስተዳደር የተኩስ አቁም ስምምነት ላይ ደርሶም ታጋቾቹን ማስለቀቅ አልቻለም ያሉት 500 ሺህ የሚገመቱ ሰልፈኞች በቴል አቪቭ፣ ኢየሩሳሌምና ሌሎች ከተሞች ድምጻቸውን አሰምተዋል። ሰልፈኞቹ በኢየሩሳሌም መንገድ ዘግተው በጠቅላይ ሚኒስትር ቢንያሚን ኔታንያሁም መኖሪያ ቤት ዙሪያ ተቃውሟቸውን ሲያሰሙ ውሏል። የቴል አቪቭ ጎዳናዎችም የሟቾችን ታጋቾች ምስሎች በያዙ ሰልፈኞች ተሞልቷል መዋላቸው ነው ሮይተርስ ያስነበበው። ሰልፈኞቹ የኔታንያሁ አስተዳደር ቀሪዎቹን 101 ታጋቾችን ለማስለቀቅ በፍጥነት የተኩስ አቁም ስምምነት እንዲደርስም ጠይቋል። የእስራኤል ሌበር ፓርቲ ዜጎች ለተቃውሞ አደባባይ እንዲወጡ ጥሪ አቅርበዋል። ከኔታንያሁ ጋር ቃላት ሲለዋወጡ የቆዩት የመከላከያ ሚኒስትሩ ዮአቭ ጋላንት እና የቀድሞ ጠቅላይ ሚኒስትር ያይር ላፒድ በቴል አቪቭ የተካሄደውን ሰልፍ ላይ በርካቶች እንዲሳተፉ ጥሪ አቅርቦ ነበር። የእስራኤል ፖሊስ ሰልፈኞችን በውሃ ለመበተን መሞከሩና መንገድ መዝጋቱን የሚያሳዩ ምስሎች የወጡ ሲሆን 29 ሰዎች በቁጥጥር ስር መዋላቸውም ተገልጿል። የ11 ወራቱን ጦርነት እንዲያቆሙ ጫናው የበዛባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የስድስቱን ታጋቾች ገዳዮች ተጠያቂ የሆኑ አካላት በቁጥጥር ስር ካላዋላቸው እረፍት የላትም ብሏል። የትኛውም ታጋቾች የሚገድል አካል ስምምነት እንደማይፈልግ ግልጽ ነው ማለታቸውም የእስራኤል መገናኛ ብዙሃን ዘግበዋል። ሐማስ ግን ታጋቾቹ ለህልፈት የተዳረጉት የተኩስ አቁም ስምምነቱን መዘግየቱን ነው ብሏል። የቡድኑ ከፍተኛ አመራር ሳሚ አቡ ዛሃሪ ለእስራኤል ታጋቾች ግድያ ተጠያቂው ኔታንያሁ ነው፣ እስራኤላውያን ኔታንያሁን አሊያም የተኩስ አቁም ስምምነቱን ይምረጡ ሲሉም ለሮይተርስ ተናግረዋል። የታጋቾቹ ቤተሰቦች ያቋቋሙትን ፎረምም ኔታንያሁ ኃላፊነቱን እንዲወስዱና በጋዛ የተኩስ አቁም ስምምነት ተደርሶም ቀሪዎቹ ታጋቾች እንዲለቀቁም ጥሪ አቅርበዋል።
የኤርትራ መንግስት ጅቡቲ ለኢትዮጵያ መንግስት ወደብ ማቅረቧ እንደማይቀበለው አስታወቀም። የኤርትራ መንግስት ኢትዮጵያ በኤርትራና ጅቡቲ ድንበር ላይ ወደብ ይኖራታል ሲል በጅቡቲ መንግስት የተነገረውን መግለጫ ተችቷል። የኤርትራ ውጭ ጉዳይ ሚኒስትር አቶ ኦስማን ሳሌህ መሐመድ የጅቡቲ መንግስት በኤርትራ ድንበር አካባቢ ለኢትዮጵያ ወደብ መፍቀዱ ተቀባይነት እንደሌለው መግለጻቸው ተሰምቷል። ይህን ለኤርትራ ደህንነት አስጊ ነው በማለትም ገልጾታል። የኢትዮጵያ መንግስት በምንም ተአምር የቀይ ባህር በር ማግኘት እንደሌለበትም ሚኒስትሩ መግለጻቸው መረጃዎች ወጥቷል። ይህ መረጃ ከኤርትራ በኩል የተሰማው ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር ጅቡቲ አማራጭ ሀሳብ ማቅረቧን ተከትሎ ነው። በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ ማቅረቧን ጅቡቲ አስታውቃለች። ኢትዮጵያ የባህር ማዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድረው አገራቸው አማራጭ ሀሳብ ማቅረቧን የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ እንደተናገሩት ቢቢሲ ዘግበዋል። ይህ የተገለጸው ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎም ከሶማሊያ ጋር የገባችውን ዲፕሎማሲያዊ ውጥረት በተካረረበት በዚህ ወቅት ነው። ኢትዮጵያ የባህር መዳረሻ ችግሯን ለመቅረፍ እንዲሁም ከሶማሊያ ጋር የገባችው ውጥረት እንዲረግብ በማለት አማራጭ ሀሳቡን ሀገራቸው ማቅረቧን ሚኒስትሩ ገልጿል። በጅቡቲ ሰሜናዊ ክፍል የሚገኘው ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳድር ሀሳብ ቀርቧል ማለታቸውን አስታውቋል። አማራጭ ሀሳቡን የሀገሪቱ ፕሬዝዳንት ኦማር ጊሌን ለኢትዮጵያ ማቅረባቸውን የገለጹት የውጭ ጉዳይ ሚኒስትሩም በተፈጻሚነቱ ዙሪያ ዝርዝር አስተያየት ከመስጠት መቆጠባቸውን አመልክቷል። ኢትዮጵያ በበኩሏ በቀረበላት ሀሳብ እስካሁን ያለችው ነገር የለም ያለው ዘገባ፣ ይሁን እንጂ ሚኒስትሩ በአማራጭ ሀሳብ ዙሪያ በዚህ ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤም ከሁለቱ መሪዎች ጋር ለመወያየት እድል ሊኖር ይችላል ሲሉም መናገራቸውን አስታውቋል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።